ደውለው እኮ የለም አሉ።
እየዋሸሽኝ ነው አይደል ሙቲ?
እውነት እውነቴን ነው።
አላመንኩሽም፣ ግን እሺ ይሁን።
አንቺ ደግሞ የማመን ችግር አለብሽ። ቆይ እኔ ልጅሽን ካላመንሽ ማንን ልታምኝ ነው?
ከትምህርትሽ ጋር እንደተጣላችሁ ስለማቅ ነው እኮ ማላምንሽ።
አንቺ እኮ ነሽ ያጣላሽኝ። በይ አምጪ፣ በጊዜ ልሸቅልበት።
በይንክ አንቺ ይሄን ካልጨረሽ በየሄድሽበት ነው የምትቀሪው። ቶሎ ተመለሽ። አንቺ ውሸታ ትምህርት የለም አላልሽኝም እንዴ?
ኧረ እውነቴን ነው ማሚ፣ ዛሬ ትምህርት የለም። አንቺ ቃል ዛሬ ትምህርት እንደሌለ አልሰማሽም እንዴ?
ዛሬ የለም እንዴ?
የለም እኮ ተመለሽ በቃ።
እሺ ከሌለማ ሂጅ የሚሰራ።
ኧረ ነይ፣ በዚህ ነው መንገድሽ፣ በዚህ ነው።
እሺ።
እባክሽ ልጄ ነይ ነይ፣ ትምህርትሽን ትማሪበት።
ከነቃችሁማ ምን ይደረጋል? እኔም ልሂድ በቃ። እንደዚህ የጓጓው ከፍቅረኛ ጋር የመጀመሪያ ቀጠሮክ ነው እንዴ?
አይደለም። እዚህ ቦታ ላይ ዛሬ ለሁለተኛ ጊዜ ነው የምንገናኘው። የመጀመሪያ የተዋወቀን ጊዜና ዛሬ ደውላ የመጀመሪያ ቀን የተገናኘንበት ቦታ እንገናኝ ስትል በደስታ ነው የመጣሁት። አንድ ቀን እዚህ ቦታ የጓደኛዬ ልደት እናከብር ስንል ነው የተዋወቅነው። ከዛ በኋላ ግን እዚህ ጋር ዳግመኛ መጥተን አናውቅም።
ለምን?
ትዳር ለመመስረት ስናስብ ቃል የምንገባባበት ቦታ እንዲሆን ነው የወሰንነው።
ደስ ይላል። ስለዚህ ዛሬ ቃል ልትግባቡ ነዋ።
ይችን ቀን እንዴት ስናፍቃት እንደነበር፣ ከእሷ ጋር አንድ ቤት መኖር፣ ስትነቃ አይኗን ማየት እንዴት እንደሚያስደስተኝ። ዛሬ እዚህ ቦታ እንድታገባኝ እጠይቃታለሁ።
እውነት ያድርግልክ።
እውነት ነው። እንዳገባት እንድጠይቃት ባትፈልግ እዚህ ቦታ አትቀጥረኝም ነበር። እሷም አብራኝ ለመኖር በጣም ጓጉታለች ማለት ነው።
አሜን ማለት አይሻልም ነበር?
እዚህ የፈለግከው
ምንም ማለት አይጠበቅብሽ።
አውቃለሁ የኔ ፍቅር። እኔም ከአንቺ ጋር መኖር ህልሜ ነው የኔ ፍቅር።
ህልም እንደሆነ ይቀራል ቢኒያም። እኔ እዚህ የቀጠርኩ በተዋወቅንበት በተገናኘንበት ቦታ ላይ እንጨርሰው ለማለት ነው።
አልገባኝም የኔ ፍቅር፣ ምንድን ነው የምታወሪው?
ቆይ አይሰማህም? ልድገምልህ?
ለምን? ምን አደረኩሽ? አንድ ላይ ህልም አልነበረንም? ከአንቺ ጋር ስንት እቅድ አቅደን አልነበር? እና ለምን?
በቃኝ፣ በቃ ከአንተ ጋር መኖር በቃኝ።
እና ይሄን ልትነግሪኝ ነው የመጣሽው?
አዎ ይሄን ልናገር ነው የመጣሁት። ከዛ ልሰናበትህ።
እሺ፣ ግን አንድ ነገር ብቻ መልሽ። ህይወቴ ሙሉ ምን አሳጣኋት፣ ምን በደልኳት ብዬ ራሴን መውቀስ አልፈልግም። ስለዚህ የበደልኩሽን ያደረግኩሽን መስማት እፈልጋለሁ። ቆይ ምን አደረግኩሽ ፍቅር?
ምንም።
እሺ ቆይ በአንድ ጊዜ እንደዚህ ምንድን ነው የቀየረሽ? እኔ እኮ ቢኒያም ነኝ፣ የምትወጂኝ የምታፈቅሪኝ።
ሲጀምር ወድጄህም አፍቅሬህም አላውቅም። መደበሪያዬ ነበር። አሁን ደግሞ እውነተኛ ህይወት ልጀምር ነው። ስለዚህ በቃ።
እውነተኛ ህይወት ማለት?
ላገባ ነው። አደራ ሰርጌ ላይ እንዳትቀር።
ወይዘሪት ናርዶስ አበራና አቶ ፍቃዱ ታረቀ።
አዎ፣ በሚቀጥለው እሁድ ነው ፕሮግራማችን።
እንዴት? እስከ ዛሬ እኔ ጋር አልነበርሽ? ቆይ ምንድን ነው የተፈጠረው?
እኔ ከዚህ በላይ ምንም ላስረዳ አልችልም። አሁን ባለቤቴ እየጠበቀኝ ነው። መሄድ ይኖርብኛል። ቻው በቃ።
በቃ ተረጋጋ። ህይወት እንደዚህ ናት።
በእናትሽ ዝም በይ። ምንም ማውራት አልፈልግም።
ዛሬ ደግሞ እንዲህ አምሽተሽ ሳትጨርሽ ነው የመጣሽው?
እማ ዛሬ live ላይ ያየሁትን ጸዴ ፊልም ልተርክልሽ።
አልፈልግም። እኔ አሁን መስማት የምፈልገው ስንት ብር እንደሰራሽ ብቻ ነው።
ዛሬ መናፈሻ ሄጄ ነበረ። ምን እንዳየሁ ብታውቂ።
ይህን ብቻ ነው ዛሬ የሰራሽው?
እማዬ ደግሞ አለ ብታዳምጪኝ ሺህ ዓመት አላወራም።
እኔ የምለው ቆይ አንቺ ደራሲ ነሽ ምንድን ነሽ? እዛ መናፈሻ ቁጭ ብለሽ የሰው ታሪክ እየሰማሽ የምትመጪው?
እውነት እማዬ የዛሬው የተለየ ነው። በእናትሽ ስሚ።
እኔ ዛሬ ደክሞኛል፣ አልሰማሽም።
እሺ በቃ ተይው።
ባይሆን ሰብስበሽ ጻፊያቸውና አነባቸዋለሁ። እኔ መስማት ሰልችቶኛል። እሺ በቃ ንገሪኝ፣ ንገሪኝ።
በቃ መናፈሻ።
ጥላኝ ሄደች አባዬ። የጸጋዬን ዘፈን የኖርኩት። ለሰርጓ ጠራች። እኔ እንዳገባት ልጠይቃት ስል እሷ ግን ሌላ ልታገባ ሽር ጉድ እያለች ነው።
እስቲ ቶሎ ቶሎ ጉረሽና ውጪ ባክሽ።
ኡፍ እማዬ፣ ትምህርትን የፈጠረ ሰው ባገኘው ምን እንደማደርገው ታውቂያለሽ?
እኔ አላውቅም።
እገለው ነበረ።
እሱ አንቺ ሳትገዩ ሞቷል። አሁን ወሬሽን አታብዢ። ሳይረፍድብሽ ቶሎ ውጭና ሂጂ። እሙቲ።
አቤት።
እኔ እኮ አሁን ደህና ነኝ። ወጥቼ መስራት ጀምሬያለሁ። መንቀሳቀስም አይከብደኝም። እኔ እኮ ትምህርትሽን ስትማሪልኝ ጎበዝ ስትሆኝልኝ ነው ደስ የሚለኝ። ጤናዬም የሚመለሰው ያኔ ነው።
እሺ እማዬ።
እሙትዬ፣ እስቲ ለመቶኛ ጊዜ ትምህርትሽን እንደማታቋርጪ ቃል ግቢልኝ።
አይ እማዬ፣ አንቺ ደግሞ አበዛሹ። በጭራሽ ቃል አልገባልሽም።
አሃ፣ ለምን?
ቃል ገባሁልሽ ማለት እኮ አንቺ ስትታመሚ እሄዳለሁ ማለት ነው። እሱን ደግሞ በጭራሽ አላደርገውም። እማ፣ አንቺ ከምንም በላይ ትበልጭብኛለሽ።
እኔ እኮ አርጅቻለሁኝ። ምንም አልጠቅምሽም። አንቺ ህይወትሽን ብታስተካክይ ይሻልሻል።
ዝም በይ እማዬ፣ እኔ ከአንቺ ውጭ ህይወት የለኝም። እሺ በቃ እንሂድ።
ሰላም ዋይ።
Hello አቢቾ፣ ምን ታገኘ? እውነት በለኝ። ኧረ ላክልኝ፣ አሁን እሄዳለሁ። Yes. እንዴት ነህ?
አቤት።
አስታውስከኝ?
ይቅርታ አላስታወስኩሽ። እንተዋወቃለን?
እዛ መናፈሻ።
አዎ አስታወስኩሽ። እንዴት ነሽ?
አለሁ። እንዴት ነህ? ሰርጉ
ገብተን ስለ ስራ እናውራ። እሺ፣ ስለ ስራ ለማውራት ዝግጁ ነሽ? ከዚህ በፊት ስራዎችን የምሰራ ነው የነበርኩ። አሁን ግን ስራዎች ስለተደራረቡብኝ አጋዥ ፈልጌ ነው።
እሺ።
አባት አለ፣ ማለቴ አደጋ ደርሶበት አሁን መንቀሳቀስ አይችልም። እሱን የሚረዳልኝ ሰው እየፈለግኩ ነው።
እሺ።
እሺ ማለት ምንድን ነው? በስራው ተስማምተሻል?
እ?
እስካሁን ያወራሁትን አልሰማሽኝም?
አንድ ነገር እያሰብኩ ነበር። በጣም ይቅርታ።
ያ አሁን አይደለም፣ አልፏል። አሁን ስለ ስራው ነው የማወራሽ። ስራውን መስራት ከፈለግሽ አሁን ላይ ትኩረት አድርጊ። ያለበለዚያ ግን መሄድ ትችያለሽ።
እንዴ በጣም ይቅርታ። መስራት እፈልጋለሁ። ምን ነበር ያልከኝ?
አካል ጉዳተኛ አባት አለኝ። መንቀሳቀስ አይችልም። ሰው የፈለግኩት እሱ እንዲንከባከብልኝ ነው።
በቃ እሱ መንከባከብ ብቻ?
ቀላል ስራ አይደለም። ምንም መንቀሳቀስ አይችልም። እሱን ትንከባከቢያለሽ። የስራ ሰዓትሽ እኔ ከቢሮ እስከምወጣበት ሰዓት ድረስ ነው። ጠዋትም ደግሞ እኔ ከዚህ ሳልወጣ መገኘት አለብሽ። ክፍያሽ 8,000 ብር ነው።
እስማማለሁ።
ነገ በጠዋት ስራ መጀመር ትችያለሽ።
እሺ፣ ግን አባትህ ማየት እችላለሁ?
ነገ ስራ ስትጀምሪ ታይዋለሽ። አሁን ግን ጨርሰናል።
እሺ።
ሌላው ደግሞ ከስራ ውጭ እኔ ምንም ባታወሪኝ ደስ ይለኛል። ከቻልሽ ደግሞ እኔ ስመጣ ብትሄጂ ደስ ይለኛል።
እሺ።
ዋናው ነገር እዛ መናፈሻው ስለተፈጠረው ነገር እርሹ። ከዚህ በኋላ ስለዛ መናፈሻ ምንም ነገር ማውራት አልፈልግም።
እሺ።
ሌላው ደግሞ አለባበስሽን ቀይሪ፣ ጽድት ያለች ሴት ሁኚ።
እሺ።
እሱም አውቃለሁ ማሂ፣ ግን በቃ ትምህርትሽን አንዳንድ እያልሽ ተውሽው እኮ።
እባክሽ እኔ እናቴ ደህና ትሁንልኝ እንጂ ትምህርቱ ቀስ ብሎ ይደርሳል። እንደናንተ ልጥጥ አድርጎ አልፈጠረኝ።
ሂጂ እባክሽ ወሬኛ።
እውነቴን እኮ ነው። ቆይ እናንተ ስለምን ታስባላችሁ?
አይ እስኪ ተይኝ። አሁን ሀሳብ ይጠፋል ብለሽ ነው?
እሱም አይጠፋም። ቁርስ ምን ልብላ፣ ነገ ትምህርት ቤት ስሄድ ምን ልልበስ፣ እሱ ነው አይደለም የሚያስጨንቃችሁ?
ዝም በይ አንቺ ወሬኛ። እሺ ለምንድን ነው አጣድፈሽ የጠራሽ?
ለሁለት ነገር።
ለምንና ለምን?
አንድ ለደስታ፣ አንድ ለልመና።
ሀዘኑ ይቆየኝ፣ ከደስታውን ጀምር።
ሁለቱም ስለማይቀር ችግር የለውም። ከደስታው ስጀምር ስራ አገኘው።
ስራ? የት? ምን አይነት ስራ?
ቤት ውስጥ አንድ ሰው መንከባከብ።
የቤት ሰራተኝነት?
አይ እንደዛ አይደለም፣ ይሄ ዘመናዊ ነው። ቤት ውስጥ ሰውየውን መንከባከብ ብቻ።
እና ተስማሙ አትይኝም መቼም?
አልኩሽ በደንብ ነው እንጂ የምስማማው። በወር 8,000 ብር እኮ ነው የሚከፍለኝ።
እኔ አያገባኝም፣ አልስማማም።
ካልተስማማሽ አንቺ ክፈይኝና ስራው ልተው።
እሺ ልመናውን ቀጥይ።
ልመናውማ አለባበስሽን ቀይሪ ያለኝ። ይህ እዛ ምን ያስብሻል?
አይ ለሰራተኝነት አለባበስ ሲወጥ ገርሞኝ እኮ ነው።
አንቺ ዝም በይ እሺ፣ ስርዓት ያዥ።
እሺ እሺ በቃ አታኩርፊ። እና ምንድን ነው የፈለግሽው?
ያው ሞልቶ ከተትረፈረፈሽ ሁለት ልብስ እንድትሰጪኝ ነበር። አንዱን ሳጥብ አንዱን እንድለብስ።
ችግር የለውም ማታ ቤት ይዤልሽ እመጣለሁ።
ኦ በጣም አመሰግናለሁ፣ አመሰግናለሁ።
እባክሽ አታካብጂ። ስለዚህ ትምህርትሽን ሙሉ ለሙሉ ልታቋርጪ ነው?
ቃል አሁን ከትምህርት ብዙ መቅደም ያሉባቸው ነገሮች አሉ። እናቴ ማሳከም አለብኝ። ቆመሽ ስለምትይ እኮ ነው እግርሽ እንደዚህ የሚያብጥብሽ።
አሁንማ ደህና ነኝ ሞትዬ፣ እየተሻለኝ እኮ።
ምን ይሻልሻል? እግርሽ እንደዚህ አብጦ እያየውሽ። ትንሽ ቀንሽ እማዬ፣ ትታከሚያለሽ።
አዎ።
እማ አይሆንም እንዳትዪ፣ ግን ነገ ስራ ጀምራለሁ።
የምን ስራ ነው ደግሞ የምትጀምሪው? ቆይ ትምህርትሽስ?
ትምህርቴን አንቺ ደህና ስትሆኝልኝ እቀጥላለሁ። አሁን ግን መስራት ብቻ ነው የምፈልገው።
አይ እኔ ምን እልሻለሁኝ፣ ትምህርቱንማ እኮ አሁንም ትተሽዋል።
ማን ነው?
ቃል ናት። ለነገ የሚሆነኝን ልብስ ይዛ መታ ነው። ስለ ስራው ምንም እንዳትያት ነግሬሻለሁ።
ዞር በይልኝ እባክሽ፣ አሁን ልግባበት። እንዴት ነሽ ማሚ?
ቃልዬ ደህና ነሽ? ቃልዬ ቁጭ በይ። እንዴት ነሽ የኔ ልጅ? ትምህርትሽስ እንዴት ነው?
ጥሩ ነው ማዬ። አንቺስ እንዴት ነሽ? ተሻለሽ?
ደህና ነኝ፣ ምንም አልልም፣ እግዚአብሔር ይመስገን ሰላም ነኝ።
ወይኔ ማሂዬ፣ የእውነት በጣም አምሮብሻል።
እውነት ቃል አምሮብኛል።
በጣም ነው ያማረብሽ።
እማዬ ልጅሽን እንዴት አየሻት?
የኔ ቆንጆ በጣም ነው ያማረብሽ። ያ ድሪቶ ነው ለካስ ውበትሽን የደበቀው።
በቃ አንቺ ልብሶቼ ልታስጥኝ ነው ማለት ነው?
አይገርምም? ችግር ነው ለካ እንደዚህ አመዳም ያደረገኝ። ለካ ቆንጆ ነኝ።
ወሬኛ፣ ድሮም አንቺ ፊት ሲሰጥሽ አትቻይም።
አይገርምም? እናንተን ማማለልኳችሁ አይደል?
የኔ ልጅ ውብ እኮ ነሽ። ነይ እስኪ ልሳምሽ።
ኧረ አታስቀኑኝ።
የኔ ቆንጆ ነይ አንቺንም ልሳምሽ የኔ ቆንጆ።
እሺ እማዬ።
አይ እኔ አልበላም፣ ልሄድ ነው ማሚዬ። አይ ልሂድ፣ ቤት እየጠበቁኝ ነው። መልካም ስራ ማሂዬ።
እሺ አመሰግናለሁ።